ስለ እግዚአብሔር እናቴን ታወዳለህ አይደል?
አዎ።
እናቴን ጢም አወጣ አንቺ ጢም አወጣ።
አሰገር እንጂ።
ይሄ ማን ነው?
አንቺ ነሽ።
በኢየሱስ ቀለም ከየት አምጥቼ ነው ቀባው እኔ?
Oh my guys, our ballers. Oh my guys. Oh my guys, our ballers, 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 ballers! Oh my guys, our ballers! Oh my guys, our ballers! Boss! Boss, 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 boss! Ah! Ah!
የሀበሻ ሴቶች የሌላ ሀገር ወንዶች ሊያገቧቸው የሚፈልጓቸው ለምን ይመስላችኋል? እኔ ምስጢሩን ልንገራችሁ። የመጀመሪያ የምግብ ሙያዋ የሀበሻ ሴት በጣም ይጣፍጣል። ሁለተኛ ባሏን በጣም ነው የምታከብረው። ሶስተኛ የባሏን ወጪ ኪሱን አስባ ነው የምትኖረው። ሶስተኛ የባሏን ቤተሰብ ታከብራለች፣ ብዙ ወጪ አታወጣም። አራተኛ ልጅ ወልዳ ልጅ ታሳድግለታለች። ሰራተኛ እንኳን አትቀጥርም። እናት እንደገና ሚስት እንደገና ደግሞ ለሱ ደግሞ ጓደኛ ሆና እቤት ውስጥ የምትኖር ንግስት ነች የሀበሻ ሴት። ለዚህ በዓለም ላይ ከማንም ሴት በላይ የሀበሻ ሴት ተመራጭ ነች። እና የሀበሻ ሴቶች የሌላ ሀገር ወንዶች መረጧቸውና አንተ ምን ያንጫጫሃል? አንተ መቼ አከበርካት? መቼ ወደድካት? መቼ አመሰግናለሁ፣ ምግብሽ ይጣፍጣል፣ ውዴ ፍቅር ያልካት? እየረገጥካት እየመታት ሄድ ወደዛ አልሰማም።
አገኘው አገኘዋት እንደተመኘዋት፣ አገኘው አገኘችኝ እንደናፈቀችኝ። እኔ ሁሁኝ አንቺን ጠባቂ፣ ማነው ስለ ፍቅር አንጀት የሚያደርሰው? ከቻ ለሹመት ልቤን ለማረጉ አንቺ ልቤ አዋቂ መቼም ድንጋይ ያጣ።
እየተማርኩ በጣም አስጠላኝና በቃ ዛሬ ቤት ሄጄ አረፌ ተኝቼ ምናምን ከዛ ገባለሁ ብዬ አስፈቅጄ ምናምን ልወጣ አልኩና ሳይ አስተማሪዎቹ የሉም። ከዛ በቃ ዝም ብዬ በበር ልውጣ ብዬ በበር ልውጣ ስል አትወጣም አለኝ ዘበኛው። ኧረ ልውጣ ስለው no ምናምን ብሎ ድንጋይ ወረወረብኝ፣ ሳተኝ። እንዲች ብዬ እኔ ሳተኝ። ከዛ አመለጥኩና አጥሩ ጋር ሄጄ አጥር እየቀደድኩ አገኘኝ። ምን እያረክ ነው አለኝ። እየቀደድኩ አልኩት። ለምን ሲለኝ ልወጣ ነው ወደ ቤቴ ስለው አንተ ከማን በልጠህ ነው እንደ ሌሎቹ ዘለህ የማትወጣው? እንዴ ለምንድን ነው ትምህርት ቤታችን የምታበላሻት? አንተ በቀደድኩ ቁጥር እኔ መድፈን አለብኝ አለኝ። እንዴ እና አንተስ እኔ በአጥር ላይ ዘልዬ ስወድቅ ከስር ፍራሽ ታስቀምጥልኛለህ? ስሰበር በግ ትገዛልኛለህ አልኩት። ከዛ በጣም ተናዶ እንደዚህ ሊመታኝ ሲል ዳይሬክተሩ መጣና አፋፍሶ ወሰደኝ። አሁን በጣም ነው የደበረኝ። 9ኛ ጊዜ ነው በአንድ ሳምንት ውስጥ የፈረምኩትና ወደፊት እንደውም በፊርማ ልወዳደር አስባለሁ።
እኔ እኮ ምለው እቤት ገባ አይደለ እንደምትባለው አርፋ አትቀመጥም። የምን የቀበሌ ወረቀት? ቀበሌ አባት ይግባና ግባ ወደ ቤት። የማይሰማ ደንቆሮ። አንተ ባለፈው በፒያሳ አድርገህ ልታቋርጥ አልነበረ? ቤት ግባ አይደለ የምትባለው? ገባ እኮ ነው ቤት ብለህ ወደ ቤት ግባ። ምን ታፈጥብኛለህ? ያፈጥብህ ሂድ ግባ ወደዛ። አስነሳም ሂድ ተነስ። ምን ተንቀሳቀስ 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 አይደለም ምለው ተንቀሳቀስ ቶሎ ብለህ ወላሂ ይሄ ደደብ ነው። ተንቀሳቀስ ይሁን ኩራ። እዚህ ጋር ምንድን ነው ቤተሰብ አፍጥ ነው። ተንቀሳቀስ ተንቀሳቀስ። የቀበሌ ሰራተኛ ምን አገባን? ተንቀሳቀስ ተንቀሳቀስ። ይሄ ኮሮና ይዞታል። ይኸውላችሁ ተንቀሳቀስ ነው የምልህ። ምንም አይሰማውም። ይሄ ኮሮና ይዛል እና ለማለት ታሰራ። ተንቀሳቀስ አሁን ቶሎ ብለህ። እናንተ የሰፈር ቦርኮ ወደ ቤት ግቡ አይደለም ወደ ቤት ግቡ እኮ ነው የምልህ። ተንቀሳቀስ። ያበቡ ልጅ ወደ ቤት አገባን። ተንቀሳቀስ ቶሎ በል ቶሎ በል ቶሎ። ዳሜ እዚህ ጋር social distance እየተባልክ ሶስት በሞተር ሳይክል social distance ድካ ሂድ ተበተን። Social distance ስትባሉ በሶስት ሄዳላችሁ። ኮረና ፊት።
ማን ነው? እኔ ነኝ። ማን ነው? እኔ ነኝ። እንዴ አንቺ ነሽ እንዴ? ምን ሆንሽ?
ፀሐዩ ቅጥቅጥ አላረገኝ። ኧረ እሱን አይደለም ያንን ነው።
ይሄን ነው እንዴ?
በቃ ብረስ።
እሺ ክቡራን ተመልካቾቻችን፣ የቲክቶክ አድናቂዎቻችን፣ እኛ ዝግቫይኖች ሁሉንም ያዝበለው ዘርጥጠው ነው አባቴ የሚቁላላውን አርቲስቶች በጣም። አሁን ለምሳሌ የቤተሰብ ጨዋታ ላይ ያለው አለ እሸቱ የሚባለው።
እሸቱን ምናምን ነው።
ይህ በእናትህ አንተ በእናትህ 10 ቁጥር መፍቻ የምታክል ልጅ ይኸውልህ፣ አንቴና የለህም እንጂ ይሄ ሬዲዮ ቁመት ይበልጣል። እሺ አንተ ሙቀጫ ራስ ና
አይ እሱ ምናምን አይደለም እኮ አሁን ምን እንደሆነ ታውቃለህ? ኮሜዲ ምናምን ብሎ ምንድን ነው አሁን የሚቀልደው ነው?
ኮሜዲ የሚቀልደውን ቀልዶ ቀረ በማርያም አንተ ሰውን መናቅ ነው እኮ አንተ ሚኒኒት አይሌን ባየንበት።
በሳቅ ኧረ በስመ አብ ግን ምን አሁን ደረጀና ኃይሌ በእናትህ እነ ፍልፍሉ እነ ክበበው ገዳም ባየንበት አሁን እሱ ምን የት እንሂድ አሁን የት እንግባ?
አረ በጌታ እኛ የት እንሂድ? ለእናንተ ለአርቲስቶች ስንል የት እንሂድ? እኛ ይኸውልህ የሚያስቅ ነገር ታወራለህ።
አያስቅ ነገር እያሳቅ ተከርበት ዝም አይ ይከረበታል።
እነ ደረጀ እንኳን እንዳታ እንትን አለ ዝም ብለህ ተከርበት። ሱፍ እዛ ስፖንሰር ይለቁልሃል።
በሱፍ ተከርበት።
ተንደባለል።
ኧረ ተውት በእናታችሁ እናንተ ከሱ ይልቅ እናንተ የምታወሩት ያስቀኛል ማለት ነው።
አረ በእናትህ ሱፍ
Normal ነው።
እሱማ ልክ ነህ፣ ግን ምን ማድረግ አለ?
ገብቷችኋል?
አጉል ቀለኛ ቀለኛ አትጮት አንተ በእናትህ ሱፍ ሽጥ።
ሱፍ ቢሸጥ ይሻል ነበር። አይ የሆነ በቃ ይሄ ስልጆ የመሰለ ልጅ ምንም እኮ
የእውነት አንተ ስልጆ ትላለህ እንደ አንተ በእናትህ ሌባ ጎማ ፊት የሲኖትራክ ማርሽ ነው የምመስለው ፀጉርን።
ኧረ ተውት።
አንተ ልጅቷ ፎቶ ላከችልህ እንዴ? አዎ፣ ደግሞ እኮ ላኪልኝ ሳላ ነው የላከችልኝ። እንትን face ዋን ብቻ ማለት እቺን ብቻ። እና እንዴት ነው ታምራለች? አዎ፣ በተለይ ስስቅ አንደኛ ነች። የምር ግን እንዴት face ዋን ብቻ ላከችልኝ? ኧረ እኔ እንጃ ብቻ በጻፈች ቁጥር ፎቶዋን ሳልክልኝ እንትን አትልም። በቃ እስቲ እኔ አንዴ ሊየው አንዴ ታምራለች። እንዴ ይሄ እኮ emoji ነው። ኧረ ማሂ ነች እንዴ? ማን ነው ደግሞ emoji? ሌላኛው boyfriend ዷ ነዋ። ንገረኝ፣ ማን ነው? ማን ነው?
ወታደር አንድ ጊዜ ወታደር ነበርኩና ሁሉ ጊዜ ፖሌም ቆጠራ የሚባል አለ። ፖሌም ቆጠራ የሚባል ላይ መጨረሻ የምነሳው እኔ ነኝ። ከዚያ መጨረሻ አንድ ቀን ኮሎኔሉ አየኝና ና አለኝ። አቤት ኮሎኔል አልኩት። ሂድና 10 አለቃ ጠርተና ስለኝ ብፈልግ ብፈልግ 10 አለቃን ሳጣ 10 ወታደር ስፖርት እየሰሩ ኑ አልኳቸው። ምንድን ነው ስሉኝ ኮሎኔሉ እየጠራቸው 10ሩንም ይዤ ድብ ድብ ብለን ሄድን። አንኳኳና ይኸው ኮሎኔል ጠራው ስል ሲወጣ 10 ነው። አንተ 10 አለቃ ጌቾል ጥራ እኮ ነው ያልኩህ ስል ድፍኑን ሳጣ ዝርዝሩን አወጣ።
ሌሊት መጋኛ ከፍቼ ስወጣ እኮ በር መታኝ።
ምን አንተ እሱ ይገርማል እንዴ? እኔ ማታ ብርዴን ተኝቼ የራቁት መታኝ አይደል?
ምን አንተስ ይገርምሃል እንዴ? እኔ ማክስ እንዳይዘኝ እኮ ኮሮና ገዛው።
ምን አንተ እሱ ይገርማል እንዴ? እኔ አሁን ተነስቼ ስራዬን በልቼ ቁርሴን ሄድኩኝ።
አንተስ ይገርምሃል እንዴ? እኔ ውሃ ከፍቼ ቧንቧ ቀደው።
ምን አንተ እሱ ይገርማል እንዴ? እኔ ምግብ እንዳይዘኝ እራብ በላው።
ምን አንተስ ይገርምሃል እንዴ? እኔ ሻርጀሬ ስልክ ዘግታለች።
ምን አንተ እሱ ይገርማል እንዴ? እኔ ዝናብ ወጥቼ ልሞቅ ነው።
አንተስ ይገርምሃል እንዴ? እኔ ባላንሴ ስልክ ጨርሷል።
ምን አንተ እሱ ይገርማል እንዴ? እኔ ሆስፒታል ታሞ ልጠይቆ እየሄድኩ ነው።
ኧረ የፌስቡክ የማያመጣብኝ ጉድ የለም እኮ ገደላቸው። ኧረ አንተ ምንድን ነው የከፈትክልኝ የፌስቡክ? Friend ኦች ሙተዋል እያለኝ እኮ ነው። Friend ኦች ሙተዋል። እስቲ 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 እና የት እንደሚቀበሩ ይናገራል እንዴ? እስቲ ከስር ይኸው። እኔ እኮ ድሮም ተናግሬያለሁ፣ ይሄ ፌስቡክ ጥሩ አይደለም። አሁን እነሱን ገሎ ምን ይጠቀማል? ንገረኝ። ኧረ ዝም አትበለኝ እንዴ! ይልቅ እስቲ የቀብሩ ሰዓት ስንት ሰዓት እንደሆነ ይና ንገረኝ።
እኔ ማለት ነው በጣም ነው የመረረኝ። በጣም ይኖረም ሰኝ ሰው በመጣ ቁጥር ይደበድቡኛል፣ ይደበድቡኛል፣ ይደበድቡኛል። ሰው ከሌለማ በቃ ቤት ውስጥ በቃ ውይ ተው እባክህ አልቀረብህም። እንደኔ የሰው መቀመጫ ሆኖ ከመቅረትስ፣ እንደኔ የሰው ቂጥ ይዞ ከመኖርስ ደፋር። አረ ሁለታችሁም ዝም በሉ በእናትሽ። የማይዛችሁም እንዴ እናንተ? እኔ ያለው አንድ የተረገጥ ተብዬ የተፈጠርኩ ፍጥረት ይኸው ይመጣሉ ይረግጡኛል፣ ይመጣሉ ይረግጡኛል። አዋራ እንደ ቃምኳለሁ እድሜ ዘመኔ። የማንን ሞራል ለመንካት ነው? የማንን ሞራል ለመንካት ነው በዚህ ርዕሰ ጉዳይ ላይ የምትወያዩት? ካወራችሁ አይቀር ግን እኔም ልናገር። እንደኔ መከራውን ያየ አለ ወይ? እንደኔ የተሰቃየ አለ ወይ? ጓደኛዬን እስኪ ጀለስ ወዬ ማንዬ በእናት እንዴ እንደኛ የተሰቃየ አለ እንዴ? እኔም አሁን ራሱ ልሞት ደርሻለሁ። በቃ አልቻልኩም። በተለይ የህዝብ ስትሆንማ ወይኔ ወይኔ።